ዶላር ግስጋሴውን ቀጥሏል። እንግዲህ በዛሬው ዕለት አዋሽ ባንክ የዶላር የምንዛሬ ዋጋ ተመንን በእጥፍ ጨምሮ የአንድ ዶላርን እስከ 90 ብር እየገዛ መሆኑን መረጃ ወጥቷል። ከዚሁ ጋር ተያይዞ ክቡራን ተመልካቾቻችን፣ የአሜሪካ ዶላር ብቻም ሳይሆን ዩናይትድ አረብ ኤምሬት የዱባይ ድርሃም እንዲሁም የሳውዲ ሪያል፣ የኩዌት ዲናርና በርከት ያሉ ሀገራት ላይ በእጥፍ ጨምረዋል የምንመለከት ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 26 2016 ብዙዎቻችሁ የምትወዱትና ብዙዎቻችሁ በጉጉት የምትጠብቁትን ወቅታዊና ዕለታዊ የምንዛሬ የዋጋ ዝርዝሮችን፣ በጥቁር ገበያ ስንት እየተመነዘረ ነው፣ በባንኮች ላይስ ምን ያክል እየተመነዘረ ነው የሚሉትን አብረን የምንመለከት ይሆናል። እንግዲህ ክቡራን ተመልካቾቻችን፣ አሁን ባለው የዶላር የምንዛሬ ዋጋ ጭማሪን ተከትሎ አንዳንድ አላስፈላጊ ነገሮች እየተደረጉ ይገኛሉ። በተለይ በተለይ በመዲናችን አዲስ አበባ እጅግ በጣም አሳፋሪና አስነዋሪ ድርጊት እየተደረገ መሆኑን፣ ይህን ድርጊታቸውን ታዲያ መንግስት ተመልክቶ እርምጃ እየወሰደ ይገኛል። ዝርዝሩን አብረን የምንመለከት ይሆናል። ቆይታችሁን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ተቀላቀሉት እያልን፣ ሀሳብ አስተያየት ካላችሁ ደግሞ comment ስር ጻፉልን። በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን፣ አሁን ላይ ያለው የምንዛሬ የዋጋ ተመን ከእለት ዕለት በማይጠበቅ መልኩ እየጨመረ ይገኛል። በዛሬው ዕለትም እንግዲህ አዋሽ ባንክ ያወጣው የምንዛሬ ዋጋ ሰንጠረዥ ከሌሎች ባንኮች እጅግ በጣም በከፍተኛ ሁኔታ ጭማሪ አሳይቶ ነው። የእሱን ዝርዝር መረጃ ወደ መጨረሻ ላይ ለእናንተ የምናደርሳችሁ ሲሆን፣ አሁን ባለው መረጃ ግን በዛሬው ዕለት ከተለያዩ website ድረገጽ ላይ ያገኘነውን መረጃ የአሜሪካ ዶላርን በማስቀደም ወደ እናንተ የምናደርስ ይሆናል። በዛሬው ዕለትም እንግዲህ አንድ የአሜሪካ ዶላር 128 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 12810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። እንግዲህ ክቡራን ተመልካቾቻችን፣ ብዙዎቻችሁ በ comment ላይ የምታነሱት ሀሳብ አለ። በተለይ በተለይ እንግዲህ ላኪዎች በውስጥ መስመር እየመጣችሁ ዶላር ጨመረ ሲባል የመጨመሩ ሁኔታ የሚያሰጋችሁ አላችሁ ማለት ነው። ይህ ደግሞ እውነታውን መቀበል አለባችሁ። እንግዲህ ሌላውና ዋነኛው ነገር comment ላይ እየተጻጻፋችሁ ዶላር ስንት ነው፣ ድርሃም ስንት ላካችሁ እየተባባላችሁ እርስ በርስ ተነጋገሩ እያልን፣ ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር በዛሬው ዕለትም አንድ የኩዌት ዲናር 423 ብር ከ73 ሳንቲም ሲመነዘር 100 የኩዌት ዲናር 42373 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከ website ኡ ያገኘነው መረጃ ያመላክታል። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለትም አንድ የኳታር ሪያል 33 ብር ከ95 ሳንቲም ሲመነዘር 100 የኳታር ሪያል 395 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 33 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 3301 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከ website ኡ ያገኘነው መረጃ ያመላክታል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 35 ብር ከ10 ሳንቲም ሲመነዘር 100 የዱባይ ድርሃም 3510 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው ዩሮ ነው። እንግዲህ ዩሮ በዛሬው ዕለት 141 ብር ከ25 ሳንቲም ሲመነዘር 100 ዩሮ 14215 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 149 ብር ከ53 ሳንቲም ሲመነዘር 100 የስዊስ ፍራንክ 14953 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 94 ብር ከ96 ሳንቲም ሲመነዘር 100 የካናዳ ዶላር 9496 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 185 ብር ከ01 ሳንቲም ሲመነዘር 100 የጆርዳን ዲናር 18501 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር በዛሬው ዕለትም አንድ የባህሬን ዲናር 346 ብር ከ92 ሳንቲም ሲመነዘር 100 የባህሬን ዲናር 34648 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም እንግዲህ አንድ ፓውንድ ስተርሊንግ 168 ብር ከ40 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 16,840 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 18 ብር ከ14 ሳንቲም ሲመነዘር 100 የቻይና ዩዋን 1814 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሸኪል ነው። በዛሬው ዕለትም አንድ የእስራኤል ሸኪል 34 ብር ከ68 ሳንቲም ሲመነዘር 100 የእስራኤል ሸኪል 3468 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ95 ሳንቲም ሲመነዘር 100 የቱርክ ሊሬ 395 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ70 ሳንቲም ሲመነዘር 100 የ Egyptian ፓውንድ 270 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። እንግዲህ ሌላው መረጃ ደግሞ መግቢያ ላይ እንደገለጽኩላችሁ በኢትዮጵያ ላይ ያለው የዶላር ጭማሪ ምንዛሬ ዋጋ ጋር ተያይዞ በመዲናችን አዲስ አበባ የተለያዩ የንግድ ሱቆች ላይ ከፍተኛ የሆነ ጭማሪ በማድረጋቸው የተነሳ በ77 የንግድ ሱቆች ላይ እሽጋት ወይንም መታሸግ እንደደረሰባቸው እንግዲህ የአዲስ አበባ ንግድ ቢሮ አስታውቋል። ምክንያቱም አሁን ላይ ያለው የምንዛሬ ዋጋ ከዕለት ዕለት ከመጨመሩ ጋር ተያይዞ ይህንን ደሃ ማህበረሰብ ኑሮን ለማሽቆልቆል የሚጥሩ ብዙዎች ናቸውና በእንደዚህ አይነት ጉዳይ ላይ መንግስት ትኩረት አድርጎ እንደሚሰራ በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድም ተናግረዋል። ይህ ነገር ደግሞ የሚበረታታና የሚደገፍ ጉዳይ ነው። ታዲያ ይህንን አይነት መረጃ እየደረሳችሁ ነጻ የስልክ መስመር አለ። በዛ ስልክ ቁጥር አማካኝነት ደውላችሁ ጥቆማ ማካሄድ ትችላላችሁ ብለው እንግዲህ የንግድ ቢሮ ማስታወቁን በመረጃው ላይ ያመላክታል ማለት ነው። እንግዲህ በዛሬው ዕለት የአዋሽ ባንክ የምንዛሪ ዋጋ መረጃ መግቢያ ላይ እንዳያችሁት በከፍተኛ ሁኔታ ጨምሮ አንድ የአሜሪካ ዶላርን በ90 ብር እየገዛ ይገኛል። ዩሮ በ97 ብር እየገዛ በ102 ብር እየሸጠ ይገኛል። የእንግሊዝ ፓውንድ 110 ብር ገዝቶ በ116 ብር እየሸጠ ይገኛል። ሌላው እንግዲህ የሳውዲ ሪያል ነው። የሳውዲ ሪያል በዛሬው ዕለትም 21 ብር ገዝቶ 22 ብር እየሸጠ ይገኛል። የዱባይ ድርሃምም 22 ብር ገዝቶ በ23 ብር ከ28 ሳንቲም እየሸጠ ይገኛል አዋሽ ባንክ ማለት ነው። ነገር ግን በንግድ ባንክ ያለው መረጃ 1 ዶላር 83 ብር ገዝቶ 85 ብር እየሸጠ ይገኛል። ፓውንድም 101 ብር ገዝቶ 103 ብር እየሸጠ ይገኛል። ዩሮ 90 ብር ገዝቶ 92 ብር እየሸጠ ይገኛል። የስዊስ ፍራንክ 91 ብር ገዝቶ 93 ብር እየሸጠ ይገኛል። የኩዌት ዲናር 261 ብር ገዝቶ 266 ብር እየሸጠ ይገኛል። የቻይና ዩዋን 10 ብር ገዝቶ 10 ብር ከ57 እየሸጠ ይገኛል። ዩናይትድ አረብ ኤምሬት 20 ብር ገዝቶ 20 ብር ከ86 ሳንቲም እየሸጠ እንደሚገኝ እንግዲህ ከባንክ ቤት ያገኘነው መረጃ ይህንን ይመስላል። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን እያልን እስከ ፍጻሜው አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።